ኤርትራን ሁላ claim እንደሚያደርጉ ብዙ ሰው ያውቃል። ኤርትራን claim ያደርጋል። ኤርትራ ኬኛ አለ እንትን ብቻ አይደለም። ሰው ጦርነቱ በቂ ምክንያት እንዳለው ማሳየ። እስኪ ትንሽ እንስማው። የመጨረሻውን ቪዲዮ አንዴ እንስማው።
የጀመረው ማለት አትችልም። ወደ ኢትዮጵያ ወደ አሁኗ ኢትዮጵያ እና ኤርትራ እንምጣና ቀይ ባህርን ጀምሮ እዛ አካባቢ ሰፍሮ የነበረ ኦሮሞዎች እንደነበሩ ታሪክ ይናገራል። ብዙ የነጭ ታሪክ ጸሐፊዎች ጽፈዋል። Reference ኦች አሉ። ቦታው ላይ ደግሞ አሁን አሻራው የምትፈልገው የምታገኘው አለ። ለምሳሌ ባሬንቱ አለ ኤርትራ ውስጥ። ባሬንቱና ቦረና የኦሮሞ ሁለቱ የኦሮሞ ልጆች ናቸው። ባሬንቱ የተሰየመው በአንደኛው ኦሮሞ ልጅ ነው። የኦሮሞ ጎሳ ሂዶ እዛ ሰፍሯል ማለት ነው መጀመሪያ። እና ባሬንቱ አሁን እዛ ያለው ስሙ ራሱ አለ ማለት ነው፣ ታገኘዋለህ ኤርትራ ውስጥ። ወደዚህ ወደ አክሱም ስትመጣ ደግሞ አሁን ነግሬሃለሁ። አክሱም ብቻ አይደለም፣ መደባይ ዛና የሚባል ከ62ቱ የትግራይ ወረዳዎች አንዱ ወረዳ ነው። መደባይ ኦሮሞ የሚባል ነበር እዛ። መደባይ የሚለው በ pronunciation በጊዜ ብዛት መደባይ ያሉት እንጂ መደ አባይ ነው። ልክ አሁን መደወላቡ እንደሚባለው መደ አባይ። ኦሮሞ አብዛኛውን ጊዜ ከውሃ ጋር የተያያዘ ከብት አርቢም ስለነበረ አብዛኛው የድሮ ሰው ኦሮሞ ብቻ ሳይሆን ኩሾች ውሃን ተከትሎ ነው የሚኖሩት፣ የአባይን ማለት ነው። እና ጣና አካባቢ ስለነበሩ ከዛ ወደ ላይ የሄደው አንዱ ጎሳ ከመደ አባይ የመጡ የመደ አባይ ጎሳዎች መደባይ ጎሳዎች ሆኑ። አሁን ቋንቋቸውን ረስተው ትግርኛ ተናጋሪ ሆነዋል ማለት ነው፣ እዛ አሉ። ስለዚህ አሁን ወደ ጥንት ዘሬ ልመለስ ቢል መደባይ አካባቢ ያሉት ትግሬዎች በሙሉ እኔ ኦሮሞ ነኝ ብሎ claim ሊያደርግ ይችላል ማለት ነው። አክሱም አካባቢ ያሉት ኦሮሞ ነን ብሎ፣ ሌላው ቅዱስ ያሬድ አሁን በኦርቶዶክስ ውስጥ የሚታወቁ የዜማ ባለቅኔ ቅዱስ ያሬድ አሁን ኦሮሞ ናቸው፣ የመደባይ ኦሮሞ ናቸው።
I think ይበቃል። በምክንያት ነው ያመጣሁት። ይሄ ሰሜን ኢትዮጵያ የሚባለው ክፍል ላይ ያለ ፖለቲከኛ cook የተደረገ narrative እየመጣ ነው ያለው። So በጦርነት፣ በተራዘመ ጦርነት ትደቃለህ፣ ታልቃለህ፣ እርስ በራስህ ነው የምትፋጀው። የሚያዙት ጦሩን የሚመሩት እነማን እንደሆኑ ወቀው አንተ በገባኸው ሰጣ ገባ እልቂት ውስጥ እየከተቱ ነው። እልቂት ውስጥ የሚከቱ እነዚህ የቤተ መንግስት ጠንቋዮች ናቸው። ይህ ሰውዬ ፓስተር ነኝ ነው የሚለው በነገራችን ላይ፣ but he's not። Typical የፖለቲካ narrative ለማስቀመጥ የመጣ ፖለቲከኛ። ከቤተ መንግስት ስምሪት የሚሰጣቸው ጠንቋዮች እነዚህ ናቸው። ስለዚህ ኤርትራ፣ ባረንቱ፣ አዲግራት በአሁኑ ሰዓቱ ላለመፍጀት እንጂ ብቀጥልልህ አዲግራት፣ ሽሬ፣ አክሱም እያንዳንዱን የትግራይ ተራሮች እና ከተሞች በሙሉ የኦሮምኛ ስም እንዳላቸው ይተነትንልሃል። አሁን መደባይን መዳ አባይ ነው ምናምን አለ ማለት ነው። ይሄ ሀብታሙን አርገው ብትለው እንደ መዳ አባይ ምናምን የሆነ ነገር ያደርግልሃል። ቂልጡ ሲል ነበረ እንትናን ማነው ስሙ? እንዴት ያለ ነገር ነው። ጃንሆይ ፊት ቆሞ እናቴ በላይ ብላኛለች፣ ደጃዝማችም ግራዝማችም እኔ አይገባኝም፣ ፊት አውራሪም ደጃዝማችም አልቀበልም፣ እናቴ አንድ ጊዜ በላይ ብላኛለች ያለን የወንዶች ቁና ቂልጡ የሚል ስም ካልደረትኩለት የተስፋዬ ገብረአብን ተረት ይዤ መጥቼ የሚሉ አካላት ናቸው። ቅዱስ ያሬድን አምጥቶ ብትቀጥል ይህን ቪዲዮ እስከ መጨረሻ ብትሰሙት ንግስተ ሳባ ያመጣልሃል። ንግስተ ሳባ እንዴት በብሔረሰብ ይልሃል። So የሚነሳ አዲስ አበባን እንደዚህ እየቀለድን ማለት ነው። ኬኛ ኬኛ ሲሉ እየቀለድክበት እምብርት ትቆርጣለህ ምናምን የሚል ዘፈን የሚዘፍን ነበር። አሁን እምብርት ላይ ቆሞ በአዲስ አበባ ጉዳይ ላይ እምብርት ላይ ቆሞ እሱ እየበየነ ነው ያለው። ተኝተሃል። ትላንትና ያየነው ነው። Narrative ያስቀምጣሉ፣ ስምሪት ይወስዳሉ፣ አንተን ያጨራርሳሉ። አንተ ከለህ አትወጣም። እልቂት ውስጥ ትገባለህ፣ በኢኮኖሚ ትደቃለህ፣ በሰው ኃይል ትደቃለህ። አንተ ደቀህ አቅም ባነሰ ጊዜ ማን ምን ይዞ ነው የሚመጣው? ካልተጠነቀቅ ሰሜን ኢትዮጵያ ደጋግሜ ያለ ኤርትራን ጨምሬ አንስቻለሁ። ምክንያት ስለነበረኝ ሲስማሙ፣ ሻዕቢያና TPLF ሲስማሙ ኢትዮጵያን በድለዋል። ሲጣሉ ኢትዮጵያን እየበደሉ ነው። አቁሙ። ስትስማሙ ስትጣሉም ነው ኢትዮጵያን እየበደላችሁ ያላችሁት። ኤርትራ almost ሰው አልባ ሀገር ነው የሆነችው። በየትኛውም ስህተትና ጫና ይሁን በምን አይነት ድህነት ውስጥ እንደሚኖር ህዝቡ እናያለን። ያለበትን ሰቆቃ እናያለን። ወታደር እድሜያቸው የገፋ ወታደሮች ያሉበት ሀገር ነው የሆነው። አሁን ትግራይ በእንደዚህ አይነት የክተት አዋጅ ጦርነት ምናምን ውስጥ ከቆየ ምንድን ነው መጨረሻው የሚሆነው? አማራ ክልል እየሆነ ያለውን አይተናል። So completely እነሱ አቢሲኒያ እያሉ ይፈርጁት የነበረው ሀገር ድምጥማጡ ይጥፋ እያላችሁ ነው ያላችሁት ምሁራን የምትባሉት። አሁን ምንድነው የሰሜን ኢትዮጵያ ያበቃዋል በኢትዮጵያ influence ኡ የሚል ነው። ብርሃኑ ነጋ እንደዛ ነበር። Political alliance ኡ ከዛ ነው የሚመነጨው። አንዳንዱ አይገባውም ምን እያደረገ እንደሆነ። በቃ he just decide ሰሜን ኢትዮጵያ ማብቃት አለበት፣ በሰሜን ኢትዮጵያ ትርክት ውስጥ ኢትዮጵያ መቆየት የለባትም የሚል ምን ታደርገዋለህ? በቃ ተፈጥሮም ታሪክም ሃይማኖትም በዛው መጣ፣ በሰሜን በኩል መጣ። ኢትዮጵያ የምትባል ሀገር ለ3000 ዘመናት ስርዓተ መንግስት መስረታ ኖረች። አማርኛን ለመሸሽ ላቲን ጎትቶ አመጣ። ያማ አልሆን አለ። የፖለቲካ ኃይሉ ነው ይሄንን ሲያደርግ የነበረው። ሌላውን በማሳነስ ትልቅ እንሆናለን ብሎ የሚያስብ ስብስብ ኢትዮጵያን የገጠማት ፈተና ይሄንን መሆኑን አለመረዳት እና ብዙ ነገሮች በጣም ደካማነት ይታየኛል። ሰው ከስር መሰረቱ ከተረዳ ሰው ምን እያልን እንደሆነ ይገባዋል። ኦ ለካ እንደዚህ ነው። አዎ ሃይማኖታዊም ነው፣ ሃይማኖታዊም ነው። በቤተ መንግስት ጠንቋዮች የሚመራ ሃይማኖታዊ ነው። ወታደሮቹን ሳይቀር ስለ ጥንቆላ የሚነግራቸው አዞኛል ብሎኛል፣ አትፍራ፣ ግድ የለህም፣ እንደዚህ ብለውኛል፣ እነከሌ እንዲህ ብለውኛል እየተባለ የሚባልበት በጣም የሚያሳዝን ነው። ትላንትና አንድ የተወሰነ ቪዲዮ ሳሳይ ነበር። በዚህ ጦርነት ያሁኑን በደንብ እንደው ከግምት ውስጥ እንድታስገቡት ነው አድማጭ ተመልካቾች። ለታሪክ የሚቀር ነገር ተናግረን ነው የምናልፈው። ይሄ ስለሚቀመጥ ለታሪክ ትላንት የነበረውን ሁኔታ በመጀመሪያ ዙር በተባለው ጦርነት የነበረውን ሁኔታ አንስተናል። ምንድን ነበር የሆነው? አሁንም እኔ ከምናገረው በላይ ከእኔ ሐሳብ በላይ ከራሳቸው አንደበት እንዴት የአገሪቷን አጠቃላይ ህልውናና ሁኔታ በምን አይነት ቀውስ ውስጥ ከተው እንደቆዩ፣ ጦርነት ለመለኮስ ሲፈልጉ ምን ይላሉ? ትላንት አሰምተናል አይደል? እስቲ በጥቁር ቲሸርት ያለውን እንስማው። ይድነቅ አንድ ጊዜ። ከዚያ ምንድን ነው at least መልክ እንዲይዝ ያደርገዋል።
ገንዘብ የሚያስፈልገው ግን በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ተሳትፈውበታል። ኢትዮጵያውያን ያልሆኑ የኢትዮጵያ ዝርያ የሌላቸው ሰዎች ተሳትፈው መስዋዕትነት ከፍለዋል። ኢትዮጵያዊ ያልሆነ ሰው ኢትዮጵያን ለማፍረስ በደሴ ግንባር መጥቶ ሲሞት ኢትዮጵያዊ የሆነ ሰው አገሩን ለማዳን ምን ያክል ዝግጁ ነው፣ ምን ያክል እየተጋ እየሰራ ነው የሚለው ጉዳይ ደግሞ ለሁላችን የሚተው ጉዳይ ሆነ። ነጮች፣ ጥቁሮች በደሴ ውጊያ ከ TPLF ጋር ተሳትፈው ሞተዋል።
ጉዳዩን ኢትዮጵያን የማዳን ጥሪ በቃ ያን ጦርነት ኢትዮጵያን የማዳን የህልውና አድርጎ ነው ሲስል የነበረው። Reality ው ግን ቅድም ያየናቸው intention ኦች ናቸው ከጀርባ የሚጎነጎ። ለዛ ነው የፈለገውን ያክል እዛ ጦርነት እየተካሄደ በመሃል ከተማ ዘረፋቸውን ሌላውን ሲቀጥሉ የነበሩት ማለት ነው። ይሄም ሆኖ really በወታደር ውስጥ እሱ የሚለው ግን አብይ እንደሚለው ነበር ወይ? እንደዛ ነበር ወይ? እውነታው መጠየቅ አለብን፣ መጣራት አለበት። ሆኖ ከሆነ ተጠያቂነት መምጣት አለበት። ትክክል ነው። እንደዛ ብሎ ካነሳሳ በኋላ ይድነቅ ከ2043 የሚጀምረውን አድርግልኝ። በትክክል ግን መከላከያው ላይ ምን አይነት ደካማ አመራርና ችግር እንደነበረ ስንናገር ስንወቅስ የነበረውን ደግሞ የአንድ 11ኛ ክፍለ ጦር መሪው ምንድን ነበር ብሎ ያጋለጠው እሱን እንስማ። የሁሴን 20 43።
አዎ፣ በወቅቱ ያ የነበረውን ጦርነት ለመቀልበስ ከበላይ አካልም የተደረጉ ጥረቶች ቢኖሩም ሲስተሙና አካሄዱ ዝም ብሎ በቀልድ ይመስለኛል እንጂ ጥናት ላይ ወይም ደግሞ መረጃ ላይ የተመሰረተ አልነበረም። አንደኛ ሲጀምር አለ ተብሎ ግዳጅ የተሰጠ የጠላት ኃይል በወቅቱ የጁንታ ኃይል አለ ተብሎ የሚገመተው 13 ሻለቃ ነው የተባለው። አጠቃላይ ግን 13 ሻለቃ አይደለም፣ በክፍለ ሰራዊት የተደራጀ፣ በኮር የተደራጀ ማአት ክፍለ ጦር ነው የነበረው። ይሄ ሁሉ አላወቁትም ማለት ነው። ለዛ የሚመጥነው ኃይል እንኳን ሳያዘጋጁ ብርጌዶች ተልኮ ብርጌድ ምን አለው መንገድ ላይ ነው ተቆርጦ ሲቀሩ የነበረው ማለት ነው። ይሄ ስህተታቸውን ያለመቀበል ወደኛ አዙሮ ያልሆነ ወሬ ያወሩ ሰዎች ካሉ የራሳቸው ችግር ሊሆን ይችላል።
ይበቃል። አሁን እንደምታየው የአመራሩን ችግር ያነሳላል። 13 ሻለቃ ብቻ ነው ያለው ብለው ነው ስምሪት የሰጡን። ይህ ሰው ተራ ሰው አይደለም እኮ፣ ክፍለ ጦር ነው የሚመራው። የክፍለ ጦር መሪ መረጃ የለውም። ከላይ አልተናበበም። ከላይ ያለው አመራር በጥናት ላይ የተመሰረተ ነገር አልሰጠንም፣ ይሄንን ነው ያደረገን ይላል። በወቅቱ በነበረው መረጃ ግን ሁሉም ተመሳሳይ ነገር ስላልነበረ በጀርባ ግን እየተመሳጠሩ ደግሞ ገንዘብ የሚቀበሉ ነው ሁሴን ምን ያደርጉ እንደነበረ ከመማረካቸው በፊት ስለሚሆነው ነገር ደግሞ በነበረ መረጃ የተናገርነውን አሁን እሱ አይ እኔ ተመሳጥሬ አይደለም፣ በችሎታ ማነስ አቅም ስለሌለን የአመራር ችግር ስላለብን ነው ለምርኮ የተዳረግነውና ስለ በቃ አመራሩም ስለማይረባ ነው ይላል። ከሁለቱ አንዱ ትክክል እንኳን ቢሆን እንደው ወስደነው ትላንት እንዳለው ሁሴን ይሄን ካለ በኋላ የአብይን ስላገኘሁት ለማያያዝ ነው የማነሳው። 1923 ያለውን የአንድ ሰከንድ የአንድ ደቂቃ እንስማው። ይድነቃቸው 1923 የዚህን ሁለተኛው ነው።
አሁን ቅድም እሱ እንዳስቀመጠው አሁን እኔ ሳይከፈል ተይዣለሁ። ወሬው እንደተባለው እኔ ሰምቻለሁ፣ በሚዲያም አሰምቶኛል። ማን ነው ይሄ 360 መረጃ ቴሌቪዥን ሀብታሙ የሚባለው ሲያራግብ እንደነበረ 10 ሚሊዮን ብር ወስዶ ነው ከህወሓት አመራሮች ጋር ተስማምቶ 10 ሚሊዮን ወስዶ ሰራዊቱን ሽጦ መሳሪያ የሞተን ጁንታ መሳሪያ አስታጥቆ እንደ አዲስ ተደራጅቶ ሀገር እንዲበጠብጡ አድርጓል። ካጂ ነው ምናምን ብሎ ሲያወራ ሰምቻለሁ። በተጨባጭ ማለት ነው። ከወገን እንኳን ይሄ
ይሄ በቃል የአብይን አሰማ የአብይን አሁን ይህንን ኮሎኔል 360 ነው እንደዚህ ያለ 10 ሚሊዮን ከየት እንዳመጣው እሱ ነው የሚያውቀው። እኔ ገንዘብ ምናምን አልተጠቀሰም። ግን ገንዘብ ማንም ባልተነፈሰበት ሰዓት እንዴት ገንዘብ ይቀበሉ እንደነበረ፣ እንዴት ሬሽን ይሰጡ እንደነበረ፣ እንዴት መሳሪያ ያቀባበሉ እንደነበረ በመረጃ ላይ ተመስርተን አቅርበናል። Okay፣ አብይ ምን ሲል እንደነበረ ኮሎኔሉ በፍጹም የአብይ ነገር እንዳልቆጨው ማሳየው 360 የሚለው ሀብታሙ ምናምን የሚለው ላይ ነው ያነጣጠረው አይደል? አብይ ምንድን ነበር ያለው?
በነገራችን ላይ ከጥያቄ ጋር ትስስር ባይኖረውም TPLF ጋር በነበረን ውጊያ፣ ወደዚህ በነበረን ውጊያ የብዙ ወታደሮች ኮማንደሮቻችን፣ ብርጌድ አዛዦች፣ ጦር አዛዦች account እየጠየቁ ብር ይልኩ ነበር።
ተመልከት።
አንድ የሌብነት ላይ ስትበላሽ ውጊያ ውስጥ ትጠቀምበታለህ። አሁንም TPLF ኦች የእኛ ጀነራሎች account ይጠይቃሉ ብር ለመላክ። ዛሬ የእኛም ጀነራሎች account ኦች ይታያል። የእነሱም transaction ያው እዚህ ባሏቸው ሰዎች ስለሚያደርጉት ይታያል።
ይበቃናል። የምትሳተፉ ሰዎች ይሄ ነው እንግዲህ አስበው፣ ከአመራር ብቃት አንጻር ይኸው ይሄኛው የሚለውን ይኸው በእነዚህ ሰዎች አመራር እየተሰጠ በየቀኑ የሚደርሰውን የጦርነትና እልቂት ስታይ ምንድን ነው የሚሰማው? አገር እንደ አገር አይደለም እየተመራ ያለው። የመምራትን ብቃቱ ምኑም ምኑም የለም። ሁለተኛ የቆሙበት የአገር ስልጣን የያዙበትን ዓላማ ከበስተጀርባ ላለ እኩይ ተግባር እያዋሉት ነው።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 እዩ። ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።